ሰማዩ ሲጨልም ዙሪያው ገደል ሲሆን ኢትዮጵያ የሚሏት እግዚአብሔር ፈቅዶ ያሳፈረን ያቺ መርከብ በነፋስ በማዕበልና በወጀብ ስትናወጥ የሚሆነውንና እየሆነ ያለውን በጆሮ ሰምታችሁ በዓይንም አይታችሁ ልባችሁ ያዘነ፣ ውስጣችሁ የተጨነቀ፣ ፍርሃት ፍርሃት ያላችሁ፣ ይሄ ጊዜ ያልፋል ስንል ይዞን ሊያልፍ ነው ወይ ለምትሉ ሁሉ ይህም ያልፋል የሚለው ኃይለ ቃል እጅግ የሚያበረታንና ለጥያቄያችን መልስ፣ ለፍርሃታችን ድፍረት፣ ለመንገዳችንም ፈጣን እርምጃ የሚሆን መልእክት አለው። በእርግጥ ዛሬ የምንሰማው የምናየው ሁሉ ሁለት ጆሮቻችንን ጭው የሚያደርግና የሚያስደነግጥ ነው። ሰው ከቤቱ በሰላም ወጥቶ መግባት ናፍቆታል። ሰው ከአንዱ ክፍለ ሀገር ወደ አንዱ ክፍለ ሀገር ለመሄድ ጥላውን ጭምር ፈርቷል። ቋንቋውን ፈርቷል። ባል ሚስቱን ፈርቷል። ወንድም እህቱን፣ እህትም ወንድሟን ፈርታለች። ገበሬው መሬቱን እርሻውን ፈርቷል። ጥላውን ፈርቷል። ተማሪው ትምህርት ቤቱን ፈርቷል። ሁሉ ነገር ያስፈራል። ሁሉ ነገር ያስጨንቃል። በየቀኑ የምንሰማውና የምናየው ነገር በእውነት ይሄ በቅድስት ሀገር ኢትዮጵያ እግዚአብሔርን በምትፈራ በሃይማኖት ሀገር ነው ወይ የሚፈጸመው ብለን እጅግ እየተገረምንና እየተደነቅን ነው ያለነው። በየቀኑ ደም ይፈሳል። የሬሳ ክምር ይመረታል። ሰው ፈልጎና መርጦ ባልተወለደው በብሔሩ ምክንያት ተመርጦ ይገደላል። ዛሬ ብሔር የሌለው ምንም የለም። መኪናው ታርጋው ብሔር አለው። ባንክ ቤቱ ብሔር አለው። ትምህርት ቤቱ ብሔር አለው። መታወቂያችን ጭምር ብሔር አለው። ምዕራባውያን ትናንትና አፍሪካን ተቀራምተው ቅኝ ለመግዛት እናንተ ራሳችሁን ማስተዳደር አትችሉም ብለው እኛ እናስተዳድራችሁ በማለት ወደ አፍሪካ ምድር ሲዘምቱ ያልተሳካላቸው ቅድስት ሀገር ኢትዮጵያን የራሳቸው ማድረግና እንዳሰቡት በባርነት ነፃነትን ቀምቶ መግዛት ነው። ትናንት ያልተሳካላቸው ዛሬ መልካቸውን ቀይረው በመምጣት በብሔር ፖለቲካ እርስ በርሳችን በማከፋፈል እንድንገዳደልና ምድሪቱም የአኬልዳማ ምድር እንድትሆን አድርገዋል። አይደለም ተወልዶ ለአቅመ አዳምና ለአቅመ ሔዋን የደረሰ ሰው ይቅርና በማህፀን ያለ ጽንስ ራሱ በብሔሩ ምክንያት አንተ እንዲህ ነህ እየተባለ የእናት ማህፀን ተቀዶ እየወጣ ሕፃን ታርዶም እየተበለተ ነው። አይደለም ሰው እንስሳቱ ጭምር እነ ሻሾ እነ ቡሬ የሚባሉ በሬዎችም ዛሬ ብሔር አላችሁ እየተባሉ ይገደላሉ፣ ይታረዳሉ። ከእንስሳቱ አልፎ እጽዋቱ፣ አዝመራው ጭምር በእሳት እየጋየ ዶግ አመድ ይሆናል። ምድራችን የአኬልዳማ ምድር ከሆነች ቆይታለች። ትናንት እንግዳ ተቀባይ የፍቅር አገር ተብላ የምትታወቀው እንኳን ከሩቅ ያሉትን ልትቀበል የራሷን ልጆች መቀበል አቅቷት እርስ በርሳቸው እየተገዳደሉ ያለበት ወቅት ላይ ነው። ምዕራባውያን ደግሞ ጥፋታችንን ከዛሬ ነገ ኢትዮጵያ ትጠፋለች ብለው እያሟረቱና ሌት ተቀን እንቅልፍ አጥተው እየሰሩ ነው። ኢትዮጵያውያን በአሁን ሰዓት ከፍተኛ ስጋትና ከፍተኛ ጭንቅ ውስጥ ነው ያለነው። በእኛ ዘመን አባቶቻችን ዋጋ ከፍለው ለዚህ ያደረሷት ኢትዮጵያ ወደ ነበር ልትቀየር እኛም ልንጠፋ ነው ወይ? እንደ ሶሪያ እንደ ሊቢያ ልንሆን ነው ወይ? ከእንግዲህ ለልጆቻችን የምናስረክበው ሀገር የለንም ወይ? ፓስፖርታችን ላይ ኢትዮጵያ ብለን በኩራት የምናሳየው ስም የለንም ወይ? በሰላም ወጥተን መግባት አይደለም ለደስታ ለሐዘን ድንኳን እንኳን ሀገር መኖር አለባትና መቀመጫችን ሀገራችን እቺ ከ40 ጊዜ በላይ በመጽሐፍ ቅዱስ የተጠራችው ኢትዮጵያ ልትጠፋ ነው ወይ? ምንድን ነው መጨረሻችን? ወዴት እየሄደ ነው? ወዴት እየሄድን ነው? እንኳን ለመፋቀር፣ ለመጣላት፣ ለመከራከር እንኳን በመጀመሪያ ሀገራችን መኖር